ኧረ ተይ በእናትሽ እንዴ! የምርህን ነው ሳሚ?
ማስታወቂያ የምንሰራ ነው ይመስልሽ?
Of course ማስታወቂያ ነው የሚመስለው።
እስካሁን አልጠፋም።
አልጠፋም ካሜራ።
ወይኔ በቃ ደስታዬን ልነግርህ አልችልም። ፊት ያልቀላል።
የዛሬ ሳምንት አንድ የሚገርም ስልክ ተደውሎልኝ ነበር። እሱ ምንድን ነው? ኤልዳናን surprise ማድረግ እንፈልጋለን የሚሉ family ዎች አዲስ ባልና ሚስት ናቸው። ከኢትዮጵያ ውጭ ነው የሚኖሩት። ስማቸው በዚህ እንዲጠቀስ ስለማይፈልጉ ነው። ኤልዳናን surprise ማድረግ እንፈልጋለን ብለው ደወሉልኝ። So እነሱ surprise ማድረግ የፈለጉት በጣም ትልቅ ነገር ስለሆነ ሳምንቱ ሙሉ ስፈልግ ነበረ። ዛሬ አግኝቻለሁ። ለካስ እንደዚህ ተወዷታላችሁ። በጣም ደስ ብሎኛል። ኤልዳናን ዛሬ ማስታወቂያ ስራ ልንሰራ ነው ብዬ ነው የደወልኩላት። እሷን እየጠበቅኳት ነው። ስትመጣ እንግዲህ እሷ የምታውቀው ማስታወቂያ ልንቀርጽ ከዛ ደግሞ በኋላ ፖድካስት ልንሰራ እንደሆነ ነው የምታውቀው። ስለዚህ ስትመጣ ማስታወቂያ እንሰራለን ብዬ አስገባታለሁ። ማስታወቂያውን እንቀርጻለን። ስራችንን ከጨረስን በኋላ ትልቅ surprise ነው ያለን። ምንድን ነው? ተከታተሉ። እንደውላታለን። ጉድሽን አላወቅሽም።
Hello።
ኤልዳ።
ወይ ሳሚ።
የደረስሽ?
ደርሻለሁ። ትንሽ ነው የቀረኝ። ደርሻለሁ። ትንሽ ነው የቀረኝ።
የምር?
አዎ።
እሺ፣ እኔ እዛ ነኝ። እሺ፣ ልውጣልሽ?
በር ላይ ብጠብቀኝ ደስ ይለኛል ስለማላውቀው።
እሺ። ደርሳለች። ሳትደርስ አትቀርም። እስኪ እንዴት ነሽ? እሺ፣ ቆይ ላስተካክልልሽ።
ስለምንድን ነው ማስታወቂያ?
የሆነ real estate ማስታወቂያ ነው። እሱን እንሰራና በኋላ ፖድካስት እንሰራለን። እ?
ከዚህ ነው የሚጀምረው?
ቀረጻው እንትን ፈልጌ ነው፣ ከካሜራ ጀርባ ፈልጌ ነው። ዛሬ መጀመሪያ ስራችን ነው።
አሪፍ ነው በጣም።
I think ይሄ ነው ቢሯቸው።
Okay። ኦ እነ ሳሚ።
ኢኩ።
እንዴት ናችሁ? ኤልዳና በአካል አላቅሽ፣ ቆንጆ ነሽ። ሳሚ እንዴት ነህ? ሰላም ነው? ደህና ናችሁ? እንኳን ደህና መጣችሁ። አይ አላረፈዳችሁም። On time ነው የመጣችሁት። አረፍ በሉ።
ስራ እንዴት ነው?
አሪፍ ነው። እንዴት ናችሁ? ኤልዳና እንዴት ነሽ? አዎ፣ ከቪዲዮ በላይ ቆንጆ ነሽ። እውነት።
ሰላም እንዴት ነሽ?
ሰላም እንዴት ነህ?
እግዚአብሔር ይመስገን።
አለ አልሐምዱሊላህ።
ዛሬ እንግዲህ ከኤልዳና ጋር ፒያሳ ላይ የንግድ ሱቆችን እየሸጣችሁ እንደሆነ ሰምተን ነው የመጣነው። በደንብ መረጃ ልንሰማ እና እስቲ መጀመሪያ እንተዋወቅ ስላልተዋወቅን ከዛ በኋላ ስላላችሁ አገልግሎት እስቲ ትንሽ እንድትነግሪኝ እፈልጋለሁ።
እሺ፣ እኔ ኢክራም ጌታቸው እባላለሁኝ። በቴምር ሪል ስቴት የሽያጭ አማካሪ ነኝ። ድርጅታችን ደግሞ ቴምር ሪል ስቴት ይባላል። ቴምር ከተመሰረተ 7 ዓመታትን አስቆጥሯል። በሪል ስቴት ዘርፍ ማለት ነው።
ቆይታችኋል?
ቆይተናል። አዎ። Construction company ውም ራሱ ቴምር ነው። Construction ኑንም ራሳችን ነው የምንሰራው። በ construction ኑ ደግሞ የ10 ዓመት ልምድ አለን። So በዚህ 7 ዓመት ውስጥ ስድስት የሚሆኑ ፕሮጀክቶችን ሙሉ በሙሉ አጠናቀን ለደንበኛ አስረክበናል።
ስድስቱም ማለት ነው?
አዎ ስድስቱም። ይሄ ማለት almost ከ350 በላይ የሚሆኑ አባወራዎችን የቤት ባለቤት አድርገናል ማለት ነው። አሁን ላይ ደግሞ currently የንግድ ሱቆችን ፒያሳን በሞል ይዘን መተናል ማለት ነው ፒያሳ ላይ።
በጣም አሪፍ። የንግድ ሱቆቻችሁ ለሽያጭ ያቀረባችሁት የንግድ ሱቆች ፒያሳ ላይ እንዳሉ ነው የሰማነው እና እስቲ specific የቱ ጋር ነው ያለው ነገር እና ምን ያህል floor ነው ያለው? እስቲ detail ትነግሪኛለሽ ስለ ሱቁ?
መልካም እሺ። የንግድ ሱቆቻችን የሚገኙት ፒያሳ አድዋ 00 ወይም ጊዮርጊስ አደባባይ የምንለው አካባቢ ወደ ሀገር ፍቅር የሚወስደው መንገድ ላይ ነው የሚገኙት። So የኮሪደር ልማቱ አንዱ አካል ነው የኛ የንግድ ሱቅ። ያው ከኮሪደር ልማቱ በኋላ መረጃው አለ ብዬ አስባለሁ። ፒያሳ ላይ የመጀመሪያው ኮሪደር ልማቱ ሲጀምር ፒያሳ ናት የፈረሰችው። መነሻውም እዛው አድዋ 00 ነው። So ፒያሳ ላይ የነበሩ የንግድ ሱቆች እንዳለ ፈርሰው ቦታው ለጨረታ ነው የወጣው። መንግስት ለጨረታ ነው ቦታ ያወጣው።
አስታውሳለሁ።
Yeah ታስታውሳለህ። So ያንን ጨረታ ቦታ ደግሞ ያሸነፈው የኛ ድርጅት ነው ቴምር ሪል ስቴት፣ አብዛኛውን ቦታ ማለት ነው። So 4700 ካሬ ላይ ያረፈ ground plus 5 ሞል ነው እዛ ላይ የምንገነባው። Specific commercial ብቻ፣ የንግድ ማዕከል ብቻ ዋና target ኡን መንግስት እዛ አካባቢ የተነሱትን የንግድ ሱቆች፣ ያው ፒያሳ አካባቢ በጣም ንግድ ሱቆች አልነበሩ፣ ወርቅ ቤቶች፣ የህንፃ መሳሪያዎች፣ እነሱ መልሶ የመሰብሰብ ስራ ስለሆነ specific ground plus 5 የሆነ የንግድ ሱቅ ብቻ እንድንገነባ ነው የታዘዝነው። የኮሪደር ልማቱ አንዱ አካል ነው።
So በነገርሽኝ መሰረት ground plus 5 እንደሆነ ነገርሽኛል። So ምን ያህል ካሬ ነው የሚሆነው? በጣም ጠባብ ነው ወይ በጣም የተጋነነ ነው ወይ ወይስ እንደ ምርጫችን ካሬ አለ ወይ? እስቲ እሱን እና ከዛ ደግሞ ዋጋውንም መስማት ፈልጋለሁ።
መልካም፣ እሺ።
ዋናው ዋጋው ስለሆነ
ዋጋው ነው፣ እውነት ነው። ህንጻችን ላይ 20 20 ካሬ የንግድ ሱቆች ነው ያሉት ከ ground ጀምሮ እስከ አምስተኛ floor ድረስ ማለት ነው። ሁሉም 20 20 ካሬ ናቸው። ነገር ግን ሰፋ አድርጎ 40 ካሬ አድርጎ መግዛት የሚፈልግ ሰው ካለ ሁለቱም merge አድርገን 40 ካሬ ልናደርግላቸው እንችላለን እንጂ ሙሉ building ኡ 20 20 ካሬ የንግድ ሱቆች ናቸው፣ ስታንዳርዳቸውን የጠበቁ ማለት ነው። ወደ ዋጋው ስመጣ የንግድ ሱቅ commercial ስለሆነ እንደየ floor ዋጋው ይለያያል። ያው ground ላይ መጀመሪያ access የምታደርገውና መጨረሻ ላይ access የምታደርገው እኩል አይደለም አይደለም፣ ከ rental ም አንጻር። So ከ ground ኡ ስጀምር ground ላይ 20 ካሬ የንግድ ሱቅ ሙሉ ክፍያው 7 ሚሊዮን ብር ነው። ቅድመ ክፍያው 2 ሚሊዮን 800 ሺህ ብር ነው። አንደኛ floor ላይ ሙሉ ክፍያው 20 ካሬ የንግድ ሱቅ 5 ሚሊዮን 500 ሺህ ብር ነው።
አንደኛ floor ላይ ማለት ነው።
አንደኛ floor ላይ የእሱ ቅድመ ክፍያ 2 ሚሊዮን ብር ነው። ሁለተኛ floor ላይ 20 ካሬ የንግድ ሱቅ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ነው። የእሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ነው። ቅድመ ክፍያው 1 ሚሊዮን 200 ሺህ ብር ነው። አራተኛና አምስተኛ floor ላይ ተመሳሳይ ነው ዋጋቸው። 20 20 ካሬ ንግድ ሱቆች የሆኑና ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ነው። ቅድመ ክፍያው ደግሞ 900 ሺህ ብር ነው ማለት ነው።
So ዋጋው እንደዚህ በጣም ቆንጆ ከሆነ አንድ በጣም የሚያስፈራው ነገር የተለመደ ነገር ስለሆነ እንዴት ነው ዋጋ በኋላ ጨምሮ አትሉንም ወይ? Through time እንደዚህ ብለን ገብተን አዘጋጅተን ብር በኋላ ጨምሮ አትሉንም ወይ? እንዴት ነው ውላችን የሚሆነው?
አሪፍ ጥያቄ ነው። ይሄ ማለት የዶላር ጭማሪ ወይም የ construction material ጭማሪ ሲኖር ነው። እኛ ግን ውላችን መጀመሪያ ስትዋዋል፣ ቅድመ ክፍያ ከፍለህ ስትዋዋል ውሉ ላይ ሙሉ በሙሉ በኢትዮጵያ ብር ተዋውለዋል ነው የሚለው። ዶላር ቢጨምር ምንም አይነት አንተ ላይ ጭማሪ አይኖርም። Construction material ቢጨምር ዛሬ በ3 ሚሊዮን 900 ሺህ ብር ከገዛ አንድ ሱቅ ቅድመ ክፍያ 900 ሺህ ብር ከፍለህ ከገዛ specific ያቺኑ 3 ሚሊዮን 900 ሺህ ብር ነው ለአንድ ዓመት ተኩል እየከፈልክ የምትሄደው። ምንም አይነት ጭማሪ የለውም። Fixed ነው።
እኔ ግን እዚህ መሀል ላይ ጥያቄ አለኝ። እኔ አሁን የንግዱ ላይ interest አለኝ ማለት ነው። እኔ የራሴ ሱቅ ቢኖረኝ አሁን ደስ ይለኛል። እና ቦታው ላይ አሁን የፈረሱ ሱቆች አሉ። ያው ፒያሳ ነው ይታወቃል፣ የንግድ ቦታ ነበረ። ግን አሁን ላይ የፈረሱ ህንፃዎች አሉ። እንዴት ነው አሁን እኔ ቢዝነስ ብጀምር እዛ አካባቢ ላይ ያዋጣኛል ወይ? የሰው እንቅስቃሴ እንዴት ነው እዛ ቦታ ላይ?
አሪፍ። እሺ፣ of course ልክ ነሽ። ፒያሳ ፈርሳለች፣ ግን ፈርሳ አልቀረች። በድጋሚ ዘመናዊ ሁና ነው የመጣችው። የፈረሱት ሱቆች ተመልሰው በሞል ነው የመጡት። ተበታትነው የነበሩትን በአንድ ሞል ነው ይዘን የመጣነው። ለምሳሌ ወርቅ ቤቶች ገዝተውናል። እንዳለ ፒያሳ ላይ የንግድ ሱቅ የፈረሰባቸው ገዝተውናል እኛ ጋር። So በደንብ እንቅስቃሴ አለ። ዋነኛው ነገር ምንድነው? እኛ ሱቁን ከነገበያው ነው ይዘንላቸው የመጣነው።
እንዴት ማለት ብታብራሪልኝ።
ጥሩ ጥያቄ። እኛ site ፊት ለፊት ላይ፣ እኛ እየገነባ ነው ያለነው ሞል ፊት ለፊት ላይ 15,000 ካሬ ላይ ያረፈ የአዲስ አበባ ከተማ መስተዳድር ኢትዮጵያ ውስጥ እጅግ ትልቅ የሆነውን የመኪና ማቆሚያ ተርሚናል እየገነባ ነው።
Okay፣ በጣም አሪፍ።
ተርሚናል ማለት ኢትዮጵያ ውስጥ እጅግ ትልቅ የሆነውን ተርሚናል which means basement parking ይኖረዋል፣ መናኸሪያ ማለት ነው። እንዴት ነው መገናኛ አካባቢ ያለውን ግርግር ታውቂያለሽ? እሱም በ3 እጥፍ ማለት ነው። ያ ደግሞ ያለው እኛ site ፊት ለፊት ላይ ነው። የአዲስ አበባ ከተማ መስተዳደር ነው እየገነባው ያለው። So ይሄ ባሶች፣ ታክሲዎች የሚቆሙበት፣ በቀን ከ15 ሺህ በላይ መኪኖችን ፓርክ የሚደረግበት የሚይዝ ተርሚናል ነው። Almost በመገባደድ ላይ ያለ ነው። ገበያው እሱ አለ። የሰው flow በጣም ይኖራል። ገበያው እሱ ነው። ሱቁን ደግሞ እኛ ይዘን መተናል።
ከሱ ፊት ለፊት ነው ማለት ነው።
Exact እሱ ፊት ለፊት ነው። So ሱቁን ከነገበያው ማለት ይሄ አይደል?
አዎ፣ በደንብ ይኖራል።
በደንብ ብትሰሪበትም ብታከራዩም በጣም ትርፋማ ነው የምትሆኝበት። በደንብ።
ሌላም ጥያቄ ነበረኝ። ሱቁ ላይ እንዴት ነው እናንተ specific አድርጋችሁ ይሄን ይሄን ስራ ብትሰሩ ትሉናላችሁ ወይስ እኛ የፈለግነውን ስራ መስራት እንችላለን?
ይህን ብለን specific የምናስቀምጠው ነገር የለም። የንግድ ሱቅ ነው እየሸጥን ያለ ነው። Commercial ነው። የተሻለ የትኛውንም የ business idea ይዘሽ ብትመጪ legal የሆነ ነገር Business idea ይዘሽ ብትመጪ የትኛውንም ንግድ መስራት ትችያለሽ።
ምንም የሚከለክለው
እኛ የምናስቀምጠው ነገር የለም። Already ሱቅ ገዛሽን፣ እዛ ሱቅ ላይ የፈለግሽውን የንግድ ማከራየትን ብትፈልጊ የፈለግሽውን የንግድ እንትን ማድረግ ትችያለሽ። የፈለግሽውን business idea መስራት ትችያለሽ፣ legal የሆነ ማለት ነው። So specific ብለን የምናስቀምጠው ነገር የለም። ለምሳሌ እዛ ህንፃ ላይ ወርቅ ቤት፣ ካፌ፣ ሬስቶራንት፣ ለቡቲኮች፣ ለ beauty salon፣ ለ office ኦች፣ ለልብስ ቤቶች፣ ለባንክ ሁሉንም የያዘ ሞል ነው የሚሆነው። ሁሉንም variety የያዘ ማለት ነው። ትልቅ ስለሆነ almost እንዳልኩሽ ነው 4700 ካሬ ላይ ያረፈ ሞል ስለሆነ በጣም እጅግ ትልቅ huge mall ነው።
አዎ፣ ከዚህ አንጻር ዋጋው ራሱ በጣም አሪፍ ነው።
Affordable ነው ዋጋው። ልክ ነሽ።
ቅድም እንደነገርኩሽ እኔ አሁን ንግዱ ላይ የመግባት interest ነበረኝ እና ጠይቄ ነበር፣ እዛው ፒያሳ አካባቢ ላይ ጠይቄ ነበረ እና የቁልፍ ዋጋ ራሱ አሁን በምትይኝ ዋጋ፣ በምትሸጡበት ዋጋ almost እንደዛ አካባቢ ነው የተባልኩትኝ እና ኪራዩም በዛኑ ልክ በጣም ውድ ነበር። በዚህ ዋጋ እንዴት ነው ሽጣችሁልን? በምን ያክል ጊዜ ነው deliver የምታደርጉልን?
እሺ፣ አሪፍ ጥያቄ ነው የጠየቅሽኝ። ፒያሳ ላይ rental ም የሱቅ rental ም የቁልፍ ሽያጭም በጣም ትልቅ ነው። Almost አሁን እኛ እየሸጥን ባለንበት በ3.9 ነው የቁልፍ ዋጋ፣ የኪራይ ዋጋ ነው። Even own ማድረግ አይደለም። ምሳሌ ልስጥሽ። እዛ አካባቢ የመብራት ኃይል ህንፃ አለ። መብራት ኃይል ህንፃ በካሬ ከ15 ሺህ እስከ 20 ሺህ ነው የሚያከራየው። Which means 20 ካሬ የንግድ ሱቅ ብትከራይ 300 ሺህ እና ከዛ በላይ ነው rental ኡ ማለት ነው monthly። ከዛ ደግሞ የቁልፍ ዋጋ አለ። መጀመሪያ ለኪራይ ወረፋ የምትይዥበት የቁልፍ ዋጋ አለ። So በዚህ ዋጋ የራስሽን property own ማድረግ ትችያለሽ easily። Delivery ው ደግሞ ምን ይመስላል? ይህንን ፕሮጀክት እንዳልኳችሁ መጀመሪያ የኮሪደር ልማቱ አንዱ አካል ነው። ከኮሪደር ጋር ደግሞ አብሮ የተነሱ ፕሮጀክቶች on time በተባለው ሰዓት መጠናቀቅ አለባቸው። 24/7 ነው የሚሰሩት። ምንም አይነት የ delivery ም የ construction issue ም አይነሳባቸውም። የእኛ ፕሮጀክት በአንድ አመት ተኩል ነው የሚረከበው።
መንግስት ራሱ ያስገድዳል።
መንግስት ራሱ ያስገድደናል። ኮሪደር ልማቱ ፈርሰው ነው፣ እዛ አካባቢ የነበሩ ሱቆች ፈርሰው ነው ጨረታ ተጫርተን የገዛነው። So ምንም excuse የለውም delivery ላይ። በአንድ አመት ተኩል specific ባልነው ዋጋ ምንም አይነት ጭማሪ ሳይኖር ሰርተን እናስረክባለን ማለት ነው።
በጣም አሪፍ።
እሺ ጨረስና pause አድርገው በቃ መጣሁ። እሺ መጣሁ። አንድ ሰው ላናግርና
እንዳትቆይ።
አላህ።
ግን የምጠይቅሽ ጥያቄ አለ ከወጡ አይቀር። አሁን እኔ ማለት ነው ቢዝነስ ምናምን ቅድም ስታወሩ ነው በጣም ጓጉቼ ነበር። ቢዝነስ ምናምን መጀመር እፈልጋለሁ ማለት ነው። ምን recommend ታደርጊኛለሽ እዛ አካባቢ?
ለነገሩ ነጋዴነት ይሄድብሻል።
ኧረ።
ወላሂ ሳይሽ ይሄድብሻል ወላሂ።
እኮ እኔም እሱን ብዬ ነው ሀሳብ አለኝ የመጀመር እዛ አካባቢ ላይ።
አልተረዳሽም? አሁን ቪዲዮ ላይ ካስረዳሁት ያ Promotion ስለሆነ በደንብ አልጠየቅሽኝም አይደለ?
ገብቶኛል በደንብ።
ለዛ ነው።
አይ በደንብ ገብቶኛል። ግን አሁን ምን ፈራው መሰለሽ? አሁን የቅድሙ promotion ስለሆነ ነው። ከገባው በኋላ ሂሳብ ቢጨምርብኝ
ልትገዢ ነው የምር አስበሻል?
ብዬ አስባለሁ።
እንደዛ ከሆነ ማለት ነው ኤልዲኢማ ውሉን ይዩና ውሉ ላይ ማለት ነው ምንም ጭማሪ እንደሌለው በብር እንደሆነ እዩ ውሉ ያው ከካሜራ እንትን ስለወጣን ማለት ነው።
ምክንያቱም ሂሳቡ በጣም አሪፍ ነው።
ይኸውና እንትን እንላለን።
ይሄ ምንድን ነው? በስሜ ማዘጋጀት ጀመራችሁ? ምንድን ነው?
ኤልዳና።
ምን እየተካሄደ ነው? ተረጋጋሹ ይላል እንዴ?
ኤልዳና በቀለ ከቴምር ሪል ስቴት ፒያሳ አራተኛ ፎቅ ላይ በ900 ሺህ ብር ቅድመ ክፍያ የንግድ ሱቅ ባለቤት ሆነሻል ማለት ነው።
ኧረ እኔ እንደዚህ አይነት prank አይመቸኝም። በዚህማ አትሸውዱኝም። ምንድን ነው የምታወሩት?
በ900 ሺህ ብር ቅድመ ክፍያ፣ በቅድመ ክፍያው በአንቺ ስም የንግድ ሱቅ ተገዝቶልሻል።
ሳሚ መራችሁ
ቀሪውን ክፍያ ቀስ እያልሽ የምትከፊው ይሆናል ማለት ነው ራስሽ።
ሳሚ ምረና
ተሳክቶልናል ማለት ነው። Surprise።
ኧረ በእናትህ ተው።
አላመንሽም?
ኧረ ተይ በእናትሽ እንዴ የምርህን ነው ሳሚ?
ማስታወቂያ የምንሰራ ነው ይመስልሽ?
Of course ማስታወቂያ ነው የሚመስለው። እናንተ ታውቁ ነበር? ማን ነው ያደረገው?
እንግዲህ አይ በካሜራ
እኔ አይደለሁም።
ካሜራ on ነው በነገራችን ላይ ደግሞ።
እስካሁን አልጠፋም።
አልጠፋም ካሜራ።
ወይኔ እሺ፣ ምንድን ነው? ማን ነው? ላንብበው ቆይ። እኔ እኮ ስሜን ስትሰጠኝ እየቀለዱ ነው። ምንድን ነው ብያለሁ። ምንድን ነው እስቲ ያስረዳኝ። አይደለም እንዴ? መታወቂያዬን ደግሞ ከየት አግኝተው ነው?
ባለፈው show ስንቀርጽ ጠፋብኝ አላልሽም ነበር?
ለዚህ ወስደው ነው?
ይኸው አልጠፋም።
እውነትም እናንተ በጣም ሰርታችሁልኛል።
አንድ የተመልካቻችን ነው እና ቤተሰብ ናቸው፣ ባልና ሚስት ናቸው። ኢትዮጵያ ውስጥ አይደለም የሚኖሩት። ስማቸው በሚዲያ እንዲነገር ስለማይፈልጉ አሁን አልናገርም፣ በኋላ እነግርሻለሁ። እና surprise አድርገውሻል። ባለፈው ቆዩ ካማከሩኝና ልደትሽ አሁን ስለደረሰ ለዛ ነው።
ሳሚዬ በጣም በቃ እኔ እንጃ፣ እኔ ቃል የለኝም። በጣም ደግሞ የምፈልገው ነገር ነው እና በጣም ማን እንደሆኑ ባላቅም በኋላ ትነግረኛለህ። በደንብ አመሰግናቸዋለሁ። ደስ ብሎኛል።
እንኳን ደስ አለሽ።
በጣም አመሰግናለሁ።
ይሄ ሁሉ ማስታወቂያ አይደለም፣ ብትወሰወሽም ማለት ነው።
በጣም ነው የማመሰግነው።
እኛም ደስ ብሎናል። ቴምር ፕሮፐርቲ join ስላደረግሽ፣ ከኛ የንግድ ሱቅ ባለቤት ስለሆንሽ በጣም ደስ ብሎናል።
እኔ ነበርኩ ከልቤ ስጠይቅ የነበረው ማለት ነው።
አሁን ፍርሚያውን ትፈርሚና ወረቀትሽን ውልሽን እናስራለን ማለት ነው።
Okay፣ ላሳይሽ እና የምትፈረምበት ቦታ።
ምን ተሰማሽ ግን?
እኔ ህልም እየመሰለኝ ነው እስካሁን።
እውነት።
አላመንኩም።
እንደዚህ surprise የሚያደርግ ይስጣችሁ እንግዲህ።
አሜን።
አንቺማ አገኘሽ እኮ።
እስኪ ለእኔንም surprise የሚያደርግ
ቢጨመርም ደስ ይለኛል።
እሺ፣ እዚህ ጋር ስለ ገዢ የሚለው ላይ ሙሉ ስምሽን እስከ አያትሽና ፊርማ።
አሁን ነው happy birthday ማለት።
አይ ነው።
እንበል እንዲህ።
እንደው ከዚህ በኋላ በኬክ ይቀራል።
በቤት ነው።
በቤት ነው።
ከዚህ በኋላ በቤት በሱቅ ነው። እሺ እማኝ እዚህ ጋር ስለሚያስፈልግ ሳሚ ያው ሱቁንም አጋዝቶሽ እማኝም ሆኖልሻል፣ ምስክር ሆኖልሻል።
ስንወጣ በጣም እንመሰጋገናለን።
ከታች እዚችኛ ቦታ ላይ ምስክር የሚለው ቦታ ላይ ስምና ፊርማ።
Okay እሺ።
900,000 ብር ነው ቅድመ ክፍያ የተከፈለው። ቀሪውን ራስሽ እየሰራሽ ቀስ እያልሽ የምትከፊው አይከብድሽም አይደል?
እየሰራው አይከብድም። ቦታው እኮ አዎ፣ ቦታው አሪፍ ስለሆነ አዎ።
Already ፕላኑ ስለነበረሽ እድለኛ ነሽ።
በጣም አመሰግናለሁ።
ይሄ ከቴምር ፕሮፐርቲስ የተሰጠሽ gift ነው። Agreement ሽም እዚህ ውስጥ አለ።
እሺ፣
ቴምር መተሽ እንግዲህ ቴምርም አብረን ጨምረንልሻል።
በጣም አመሰግናለሁ።
ይሄ አፓርትመንትሽ ይሄ ነው።
እሺ
ከውስጥ ደረሰኝ አለ፣ የተከፈለበት 900,000 ብር ደረሰኝ አለ።
እሺ፣ አመሰግናለሁ።
መልካም ጊዜ። Thank you። እሺ።
እንኳን ደስ አለሽ።
ወይ ጉድ!
You good? ብዙ እንግዲህ surprise ማድረግ ባንችልበትም ተሳክቶልናል።
ተሳክቶላል፣ ተሳክቶላል።
ግን ምንም surprise የሆንሽ አትመስይም።
እንዴ ደንግጬ ነው ደንግጬ እኮ ነው።
የ900 ምናምን ሺህ ብር ቤት ተገዝቶ
ግን እሺ ማን ናቸው ንገረኝ።
እኔ ግን fake ነው የሚመስላቸው ተመልካቾች።
አይ ነው ማን ናቸው?
አለቅሻለሁ፣ እነግርሻለሁ።
በእውነት
የሆነ በቪዲዮ ታወሪያቸዋለሽ።
በቃ ደስታዬን ልነግርህ አልችልም። ፊት ያልቀላል።
ቤት መግዛት እንደዚህ የሆነ እንደዚህ አይነት deal ማድረግ እኔ የመጀመሪያ ነበርና like ሰዎቹ እንዴት ደስ እንደሚሉ ማለት ነው። ቅድም ያወራነት ልጅ ማለት ነው።
አዎ አዎ፣ በጣም በጣም
እና እናንተም ደውሉላቸው የምትፈልጉ ከሆነ።
ስገባ እኮ የተመኘሁት ነው የገባሁት። ቢሮአቸው ራሱ ሲያምር
I know እንትን መስሎኝ ነበር፣ የነቃሽ መስሎኝ ነበር።
አይደል?
አዎ
አይ በጣም ነበር የሚያምረው። በዛ ላይ ዋጋቸውን ምናምን ሲነግሩኝ ደግሞ በጣም አስተያየት አድርገዋል።
በጣም ስትወሰወሺ ነበር።
አላይ ነው በጣም እንኳን እኔ የሆነ አግኝቼዋለሁ።
አይ ደስ ብሎኛል ግን
በጣም ደስ ይላል።
በጣም እናመሰግናለን በተመልካቾቻችን ስም እና እንግዲህ በእኔም ስም ለኤልዳና ይህንን ነገር ያደረጋችሁት ቤተሰብ በጣም ነው የምናመሰግነው። በዛ ላይ ደግሞ ቴምር ሪል ስቴት የሚሰሩ sales ኦች በጣም በቃ like ይሄ የዚህ ነው አንዱ ለቀን ሳወራቸው ነበርና በጣም ነው የተንከባከቡኝ።
በጣም okay።
አሮ ነው like በጣም ነው የተንከባከቡኝ።
አቀባበላቸው ራሱ ደስ ይላል። ከውጭ ስገባ ጀምሮ የነበረው ነገር ደስ ይላል በጣም።
እና የምትፈልጓቸው ከሆነ ከስር ስልካቸውን አስቀምጥላችኋለሁ። እየደወላችሁ እንግዲህ እናንተም የሱቅ ባለቤት መሆን ትችላላችሁ። በጣም በአጭር ጊዜ ውሉን ጨርሰው ይሰጧችኋል። እንግዲህ subscribe ማድረግ እንዳትረሱ። እስከሚቀጥለው ሳምንት መልካም ጊዜ። እንግዲህ ሌላም ስጦታ ካላችሁ እንደዚህ
Surprise እናደርጋለን።
Subscribe ማድረግ እንዳትረሱ። እስከሚቀጥለው ጊዜ እንግዲህ መልካም ቆይታ።